ሰላም ሰላም፣ የተወደዳችሁ የጌታ ቤተሰቦች እንደምናላችሁ። ይህ BHM Christian Life የተሰኘው የዩቲዩብ ገጻችን ነው። ይህንን ቻናል ለመጀመሪያ ጊዜ ከሆነ የተቀላቀላችሁት እንኳን ደህና መጣችሁ ማለት እፈልጋለሁ። ቻናላችንን ይቀላቀሉ። በቻናላችን ላይ በጣም ጠቃሚ መንፈሳዊ፣ ለሕይወታችሁ የሚጠቅሙ ብዙ መልካም ነገሮችን እናካፍላችኋለን። አብራችሁ ስለምትሆኑ እጅግ አድርጌ አመሰግናለሁ። Subscribe በማድረግ ቤተሰብ እንዲሆን አበረታታችኋለሁ። መልእክቱን ከወደዳችሁት ደግሞ ለወዳጅ ለወገኖቻችሁ share እንድታደርጉ ይሁን ማለት እፈልጋለሁ። አራት የምላስ የመታመም ምልክቶች፣ ምላሳችሁ ታሟል ወይስ አልታመመም? በዚህ መልእክት ተገቢውን ሀሳብ ታገኛላችሁ ብዬ አምናለሁ። የታመሙ ምላሶች ደግሞ በመጽሐፍ ቅዱስ ሀሳብ ይታከማሉ። መጽሐፍ ቅዱሳችን እንደሚናገረን ምላስና ልብ ከፍተኛ ግንኙነት አላቸው። ልባችን የሞላው በአፋችን ይወጣል። ምላሳችሁ ልባችሁን የሚያሳይ መነጽር ነው። ወይም የልባችንን ደረጃ የሚገለጠው በምንድን ነው ካላችሁ በምላሳችን ንግግር ነው። ምላስና ልብ ቀጥተኛ ግንኙነት እንዳላቸው ጌታ ኢየሱስ ክርስቶስ ማቴዎስ 12 ከ33 ከ37 ላይ ዛፍና ፍሬን አምጥቶ ነው የሚያወራው። ዛፍና ፍሬ ግንኙነት አላቸው። ዛፍ የሚያሳየው የተዘራው ዘር ነው የሚያሳየው። ነገር ግን አንድን ዛፍ አይታችሁ ይሄ ዛፍ እንደዚህ ጣፋጭ ፍሬ ያለው ልትሉ አትችሉ። ምክንያቱም ፍሬውን መቅመስና ፍሬውን ማየት መቻል አለባችሁ። ዛፉን መልካም ካደረግን ፍሬው መልካም ይሆናል። ዛፉ ደግሞ መልካም ካልሆነ ፍሬው መልካም ሊሆን አይችልም። የእናንተ የልብ ማንነት ማሳያ ምልክቶች ዋነኛው ምንድን ነው ካላችሁ አንደበታችሁ ነው። ስለዚህ አንደበታችሁ ላይ ልትሰሩ ያስፈልጋል። ምላሳችሁ ላይ ልትሰሩ ያስፈልጋል። ስለዚህ ልብ የምንናገረውን ቃል ይዟል። ልባችን ከታመመ በምላሳችን ይታወቃል ማለት ነው። በልባችን የተቀመጠ በአንደበታችን ሲወጣ ምላሳችን መታመሙና አለመታመሙ የሚታወቅበት ያ ነው ማለት ነው። አሁን ብዙ ታማሚ ምላሶች አሉ። የመጀመሪያው ቁጥር አንድ የምላስ መታመም ምልክት የበዛ ወረኝነት ወይም ለመናገር የፈጠነ ምላስ። መጽሐፍ ቅዱሳችን ምን ይለዋል? ለፍላፊነት ይለዋል። ለፍላፊነት ይለዋል። መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ ከቃላት ብዛት ኃጢአት አይታጣም፣ አንደበቱን የሚገታ ግን ጠቢብ ነው ይላል። ይሄ በሽታ በብዙ ሰዎች ላይ የሚታይ በሽታ ነው። ይሄ በሽታ ቀላል በሽታ አይደለም። ብዙዎቻችን እንደምንም ቆጥረነው ተቀብለነው እየኖርን ያለን ለፍላፊነት አለ። ብዙ ባወራችሁ ቁጥር እየሳታችሁ መምጣታችሁን እንዳትረሱ። ብዙ በተናገራችሁ ቁጥር የምትስቱት ነገር አለ። ብዙ በተናገራችሁ ቁጥር ከኃጢአት ጋር ወይም ደግሞ ኃጢአታዊ ንግግሮችን በአንደበታችሁ ልትፈጽሙ ትችላላችሁ። አንዳንድ ጊዜ በእግዚአብሔር ፊት እንኳን ስንቀርብ ለመናገር የምንፈጥን ሰዎች አለ፣ ለመሳል የምንፈጥን ሰዎች አለ። ስለዚህም ነው መክብበኛው ሲናገር ምን አለ? በአፍህ አትፍጠን፣ በእግዚአብሔር ፊት ማንኛውም ነገር ለመናገር በልብህ አትቸኩል። እግዚአብሔር በሰማይ አንተ ደግሞ በምድር ነህ። ስለዚህ ቃልህ ጥቂት ይሁን። ብዙ ቃል ባለበት የሞኝ ንግግር ይገለጣል ይላል። በሰማይ ያለ ሁሉን የሚያውቅ የሚረዳ፣ እኛ ደግሞ በምድር ነው ያለነው። ስለዚህ በምድር ያለን ብቻ መሆናችን ሳይሆን የማናውቅ ይናውቃለን ካልን እንኳን እውቀታችን ከኢምንት ያነሰ መሆኑን ልንረዳ ያስፈልጋል። ንግግሮችህ፣ እያንዳንዱ ንግግርሽ በእግዚአብሔር ዙፋን ፊት ይሰማል። በእግዚአብሔር ዙፋን ፊት እንደሚሰማ ካመንሽ ደግሞ ለንግግሮችህ ቁጥብ መሆን መቻል አለብን። አንድ ሰው ሞኝ ነው የምንልበት የሞኝነት መገለጫው ምንድን ነው ካላችሁ መጽሐፍ ቅዱሳችን እንደሚነግረን ለፍላፊነት ነው። ለፍላፊነት ከባድ በሽታ። ምላሳችሁ ሲታመም በአደባባዮች ላይ ምናችሁ ይታያል ማለት ነው፣ ሞኝነታችሁ ይታያል ማለት ነው። ስለዚህ ሞኝነት ደግሞ በየትኛውም መለኪያ መልካም ሆኖ አያውቅም። ሞኝ ሰዎችን ማንም አይፈልጋቸውም። ሞኝ ሰዎችን ማንም ሰው አብሮት መኖርም አብሮት መቀጠልም አይፈልግም፣ ሞኝነትን ለማስጣል ካልሆነ በስተቀር ማለት ነው። ስለዚህ አንድ ሰው ዝም ብሎ የሚያወራ ከሆነ፣ ምንም አይነት ማቆሚያ ከሌለው፣ ዝም ብለህ የምታወራ ከሆነ፣ ዝም ብለሽ የምታወሪ ከሆነ፣ ምንም አይነት ማቆሚያ ከሌለሽ፣ እነግርሻለሁ፣ አንቺ ሞኝ ነሽ፣ አንተ ሞኝ ነህ፣ እኔ ሞኝ ነኝ ማለት ነው። ስለዚህ ብዙ የሚያወራ ሰው፣ ለመናገር የሚፈጥን ሰው በእርግጠኝነት መናገር እንችላለን በልቡ ያላረፈ ሞኝ ሰው ነው። ያረፈ ሰው ያዳምጣል፣ ያረፈ ሰው ይሰማል። ስለዚህ ብዙዎቻችን ካለማረፋችን የተነሳ ብዙ እናወራለን። ሁለተኛው የምላስ በሽታ ግዴለሽ ወይም ከንቱ ንግግር ነው። ጌታ ኢየሱስ ክርስቶስ ሲናገር ማቴዎስ 12 ላይ ቁጥር 36 ላይ ነገር ግን እላችኋለሁ ሰዎች ስለተናገሩት ከንቱ ቃል በፍርድ ቀን መልስ ይሰጡበታል። አንድ ቀን ሁላችንም ፍርድ ወንበር ዙፋን ፊት እንቀርባለን። ጌታ ኢየሱስ ክርስቶስን እንዳመነና እንደዳነ ሰው ስለምንናገረው ነገር አንድ ቀን በፍርድ ዙፋን ፊት መልስ እንደምንሰጥበት ልናውቅና ልንረዳ ያስፈልጋል። ብዙዎቻችን መልስ እንደምንሰጥበት በማወቅም ባለማወቅም ባለመረዳትም ብዙ ከንቱ ቃሎችን እንናገራለን እና ሰማይ ሄደን አይ እኔ እኮ ይሄንን ማለት ፈልጌ ነው ብለን ልናስተካክለው አንችልም። ይህንን ማለት ፈልጌ ነው፣ ይሄንን ማለት ፈልጌ እኮ አይደለም፣ እንደዚህ ነው ብለን ልናስረዳ አንችልም። ስለተነጋገርነው ወይም ደግሞ ስለምንናገረው ንግግር በእግዚአብሔር ፊት መልስ እንደምንሰጥ ልናስብና ልንረዳ ያስፈልጋል። ስለዚህ እያንዳንዳችን አንድ ምክር፣ አንድ ጠቃሚ ነገርን መውሰድ መቻል አለብን። የማታውቀውን ያልተረዳኸውን፣ የማታውቂውን ያልተረዳሽውን፣ ያልገባህና ያልገባሽን ንግግር መቼም ቢሆን አትናገረው፣ መቼም ቢሆን አትናገር። ያወቅከውና የተረዳኸውን ነገር፣ የገባህን ነገር፣ እሱ መልካም ነገር ከሆነ ብቻ ነው ማውራትና መናገር ያለብን። ያንን በምታደርግበትና በምታደርግበት ጊዜ በሕይወታችሁ ላይ ድልን መጎናጸፍ ትችላላችሁ። ሶስተኛው የምላስ በሽታ ሐሜት ይባላል። ዘሌዋውያን 19:16 ላይ እንደዚህ ይላል፣ በሕዝብ መካከል ሐሜትን አትንዛ፣ የባልንጀራ ሕይወት አደጋ ላይ የሚጥል ማንኛውም ነገር አታድርግ፣ እኔ እግዚአብሔር ነኝና ይላል። ሐሜት በጣም የሚነዛ፣ ሐሜት አሁን በዚህ ሰዓት ላይ ደግሞ ምድር ላይ ያለ ሰው ሁሉ ሁሉ በሽታ እስኪመስል ድረስ ሐሜት ሁላችንም ተጠናውቶናል። ሐሜት ደግሞ በባህሪ የመነዛት፣ የመስፋፋት፣ የመንሰራፋት ባህሪ አለ። ሐሜት ማለት ከሰው ጀርባ ስለ አንድ ሰው ማውራት፣ አንድን ሰው መውጋት፣ አንድን ሰው ማጥቃት፣ ስለ አንድ ሰው ክፉ ክፉ ነገሮችን እያነሱ ማውራት ምን ይባላል ካልከኝ ሐሜት ነው። ይሄ ማለት አላስፈላጊ የሆነ፣ እውነትነት የሌለው ከንቱ ንግግሮችን፣ የተጋነነ የሌለ ነገርን፣ የወደቀውን ተሰብሯል፣ የተሰበረውን ጠፍቷል፣ የታመመውን ሞቷል እያሉ ማውራት የሐሜት ተግባር ነው። ብዙዎቻችን ቀጥለን እናወራለን። ቀንሶ ማውራት፣ ቀጥሎ ማውራት፣ ሰውን ከጀርባ ማጥቃት ፈጽሞ የማይገባ ነገር ነው። ስለዚህ የሰውን ሕይወት አደጋ ላይ ይጥላል። ብዙ ሰዎች ሕይወታቸው አደጋ ላይ የወደቀው በምንድን ነው ካላችሁ፣ እኔና እናንተ ባልተገባ ሁኔታ ባማናቸው ሐሜት ነው። አንዳንዶች ስራቸውን አጥተዋል። አንዳንዶች ትዳራቸውን አጥተዋል። አንዳንዶች ከልጆቻቸው ጋር ተጣልተዋል። አንዳንዶች ደግሞ ሕይወታቸውን እስከ ማጣት ድረስ በደረሰባቸው የሐሜት ጫና ደካማ አእምሮ ያላቸው ሰዎች ራሳቸውን እስከ ማጥፋት ይደርሳሉ። ሐሜት በባህሪው በአዲስ ኪዳን ዋነኝነት የሴጣን ባህሪና የሴጣን ስራ ነው። ሴጣን ሐሰተኛ ተብሎ እንደተጠቀሰ ታውቃል። ስለዚህ በሐሜት ሐሰትን የምነዛ ከሆነ ምላሳችን ታሟል ብቻ አይደለም የምንለው፣ የሴጣን agent ና የሴጣን ሰራተኛ ሆነናል ማለት ነው። ብዙ ሰዎች አሁን ሴጣንን ወክለው እየሰሩ ናቸው። ሴጣንን ወክለው እያገለገሉ ናቸው። ሴጣንን ወክለው በሐሜት የሴጣንን መንግስት እያሰፉ ናቸው ማለት እንችላለን። የባልንጀራህን ሕይወት አደጋ ውስጥ ከሚከቱ ማንኛውም ሐሜቶች ልትቆጠብና ራስህን ልታግድ የግድ ያስፈልጋል። ምሳሌ 18:8 ላይ በጣም የሚገርም ቃል አለ። የሐሜተኛ ቃል ምንድን ነው ይላል? እንደ ጣፋጭ ጉርሻ ነው፣ ወደ ሰው ውስጣዊ ክፍል ዘልቆ ይገባል ይላል። እንደ ጣፋጭ ጉርሻ የሆነን ሐሜት ሁሉ አሜን ብላችሁ አትቀበሉ፣ አሜን ብላችሁ አትውሰዱ። ሐሜትን መናገር፣ ሐሜትን መስማትን ተመሳሳይ ውጤት ነው ያለው። ስለዚህ ሐሜትን እንደ ጣፋጭ ጉርሻ እየተቀበልን፣ ሐሜትን እንደ ጣፋጭ ጉርሻ ለሰዎች እያጎረስን የባልንጀራን ሕይወት፣ የወዳጅን ሕይወት፣ የጎረቤትን ሕይወት፣ አብሮ የሚሰራን ሰራተኛ ሕይወት፣ አብሮ የሚያገለግልን ሰው ሕይወት መጉዳት ለእኔና ለእናንተ ጥቅም የለውም። ስለዚህ የሐሜትን ጉርሻ አልጎርሰውም፣ አልውጠውም ማለት ከእያንዳንዳችን ይጠበቅ። ሐሜት እንደ ጣፋጭ ጉርሻ ነው ይላል እንጂ ጣፋጭ ምግብ ነው አይልም መጽሐፍ ቅዱሳችን። በሌላ ቋንቋ እንግለጸው ከተባለ ሐሜት መርዝ ነው ማለት ነው። ስለዚህ የሐሜት መርዝ ወደ ውስጣችን ከገባ ሐሜተኛውንም ይመርዘዋል፣ የሚሰማውንም ይመርዘዋል ማለት ነው። ስለዚህ መጽሐፍ ቅዱሳችን በምሳሌ 20:19 ላይ ሲናገር እንደዚህ ይላል፣ ሐሜተኛ ሚስጥርን ያባክናል፣ ስለዚህ ለፍላፊን ሰው አርቀው ይላል። እኔ የምመክርህ ምክር ምንድን ነው ካልከኝ፣ ሐሜተኛን ካንተ አርቀው፣ ለፍላፊን ሰው ካንተ አርቀው። ሐሜት ሊያወራልህ የሚፈልገው ሰው ካጋጠመ ለምን መጣ? ለቁም ነገር ከሆነ ተቀመጥ፣ ለሐሜት ከሆነ ግን ጥርግ ብለህ ውጣ ልትለው ያስፈልጋል። ምክንያቱም ሐሜት ወደ ልብ የሚዘልቅ ቆሻሻ፣ ወደ ልብ የሚዘልቅ መርዝ በሕይወት ላይ ያስቀምጣልና ነው። አራተኛውና የመጨረሻው ዛሬ የምነግርህ ነገር ውሸት ነው። ውሸት ምሳሌ 16 ከ16 እስከ 19 እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባተኛውንም ነፍሱ ፈጽሞ እንደምትጸየፈው መጽሐፍ ቅዱሳችን ይነግረናል። ይህንን ክፍል ገብተህ ካነበብከው ሶስቱ ነገሮች ከምላስ ጋር የተገናኙ በሽታዎች ናቸው። ሐሰተኛ ምላስ ይላል፣ በውሸት ላይ ውሸት የሚጨምር ሐሰተኛ ምስክር ይላል፣ በወንድማማች መካከል ጠብን የሚዘራ ይላል።
ስለዚህ ምላስ ምን ያህል የሰውን ሕይወት እንደሚጎዳ ልንረዳ ያስፈልጋል። እዚህ ክፍል ላይ እንዳየነው ሐሰተኛ ምላስ በሐሰት የሚመሰክርና በወንድሞች መካከል ጠብን የሚዘራ፣ ወንድሞች ሲፋጩ ቁጭ ብሎ የሚመለከት፣ በወንድሞች መካከል እሳት ሲነድ እሳቱን የሚሞቅ ሰው ምን አይነት ሰው ነው ካልከኝ ሐሰተኛ ምላስ ያለው ሰው ነው። ስለዚህ ሐሰተኛን ከንፈር እግዚአብሔር ይጸየፈዋል ይላል ምሳሌ 12:22 ላይ። ሴጣን እውነትን አያውቅም። ሴጣን የውሸት አባት ነው። ሴጣን የሐሰት አባት ነው። ሴጣን እውነት ሐሰት እያለ ነው የሚመጣው። እኔና እናንተ ደግሞ እውነትና ውሸትን ደባልቀን እንድንኖር መጽሐፍ ቅዱሳችን አያስተምረንም። ስለዚህ በእውነትና በውሸት መካከል ነው ምኖረው ማለት አይቻልም። ወይ የእውነት ነው የምትሆነው፣ ወይ የውሸት ነው የምትሆነው። ግራጫ የሚባል ክርስትና የለም። ግራጫ የሚባል ቀለም ሊኖር ይችላል እንጂ ነገር ግን ግራጫ የሚባል ሕይወት የለም። ስለዚህ ወይ እውነትን ትመርጣለህ፣ ከእውነት ጋር ትኖራለህ፣ ወይም ደግሞ ውሸትን ትመርጣለህ፣ ከሐሰተኛው ከውሸት አባት ጋር ትኖራለህ። ከእውነት ጋር የተዳቀለ ውሸት እንዲሁም ደግሞ እውነት ያልሆነ ነገር ሁለቱም ውሸቶች ናቸው። ውሸት ክፉ በሽታ ነው። ውሸት ሰውን ከሰው ጋር የሚያጋጭ፣ ሰው አብሮ እንዳይኖር የሚያደርግ ከፍተኛ በሽታ ነው። ውሸት ከጥልቅ ከሲኦል ጋር ግንኙነት እንዲኖር የሚያደርግ፣ ከሴጣን ጋር ጥብቅ ቁርኝነት እንዲኖር የሚያደርግ በሽታ ነው። ማንም ሰው ዋሽቶ ሊያውቅ ይችላል፣ ግን ከውሸት ቶሎ መራቅ አለበት። ከውሸት ቶሎ መጥፋት አለበት። ውሸትን እየተለማመደውና ውሸት ጋር በቆየ ቁጥር ከሴጣን ጋር ያለውን ህብረት እያሳደገ እንደሚሄድ ማወቅ መቻል አለብን። ስለዚህ ውሸት በአፋችሁ በተገኘ ጊዜ እግዚአብሔር የተመሰገነ ይሁን ከሰማይ የሆነ መገለጥ መጣልኝ ልትሉ አትችሉም። ምን ሆኜ ነው ነው የምትሉት። ውሸት ለጊዜ ያስደስታል እንጂ ካለፈ በኋላ ግን የህሊና ጠባሳ ነው። ካለፈ በኋላ ግን ውስጣችሁን የሚኮተኩት፣ confidence ኣችሁን የሚያሳጣ፣ ህሊናችሁን የሚጠብስ በሽታ መሆኑን ልታውቁ ያስፈልጋል። ውሸት የሰውን ህይወት ይጎዳል ብለህ የምታስብ ከሆነ ተሳስተሃል። አዎ፣ የሰውን ህይወት ሊጎዳ ይችላል። የሰውን ህይወት ከመጉዳቱ በላይ ግን ያንተን ህይወት እንደሚጎዳ አስበው ታውቃለህ? ያንተን ህይወት በጣምኑ ነው ውሸት የሚጎዳው። በሰው ዘንድ ያለህን ታማኝነት ያሳጣሃል። ሰዎች አንተን ማመን ይቸግራቸዋል። ውሸታም ከሆንክ ሰዎች ከአንተ ጋር መቀጠል ይቸግራቸዋል። ሰዎች ከአንተ ጋር ጓደኝነት መፍጠር ይቸግራቸዋል። ሰዎች ያዋርዱሃል። ሰዎች ይንቁሃል። ሰዎች ከአንተ ጋር ጓደኝነት መፍጠር ይቸግራቸዋል። ስለዚህ ውሸት የሰይጣንን መጨረሻ የአንተ መጨረሻ ያደርገዋል። እነዚህ አራት ነገሮች የምላስ ከፍተኛ በሽታዎች ናቸው። ምላሳችን ከታመመ አትጠራጠር፣ ልባችን መታመሙ ይታወቃል ማለት ነው። ልባችን ውስጥ ክፉ ነገር ካለ በምላሳችን ይገለጣል። ስለዚህ ምላሳችን የሚናገረው ንግግር ደግሞ የልባችንን ገጽታ ያሳያል። እነዚህ የምላስ በሽታዎች ናቸው። የምላስ ህመሞች ናቸው። እነዚህ የምላስ በሽታ ሰውን ብቻ አይደለም የሚጎዱት፣ ራሳችንን ይጎዱናል። ዛሬ ለመጀመሪያ ጊዜ ወደዚህ YouTube channel መጥታችሁ ከሆነ እንኳን ደህና መጣችሁ። ጌታ ይባርካችሁ። የጌታ ጸጋና ሰላም ይብዛላችሁ። ቤተሰብ ሆነው ይቀላቀሉን ዘንድ ከታች ያለችውን የ subscribe button በመጫን እንዲሁም ደግሞ ሁልጊዜ መልእክቶችን ስንለቅላችሁ እንዲያገኟችሁ የደውል ምልክቱን ይጫኑ። ጸጋና ሰላም ይብዛላችሁ።